ነው። ሁለተኛ حفظ النفس ነው፣ ነፍስን መጠበቅ ነው። ሶስተኛ ያው حفظ العقل ነው፣ የሰው ልጅን ዓቅል አእምሮን መጠበቅ ነው። ሌላው አራተኛው حفظ المال ነው፣ ገንዘብን መጠበቅ ነው። አምስተኛው حفظ النسل ነው፣ ወይንም ደግሞ عرض حفظ العرض ነው። እነኚህ ነስልን ዙርያን መጠበቅ ነው። እንግዲህ ለእነዚህ ነገሮች ሁሉ ዲንን ለመጠበቅ እጅግ በጣም ብዙ ነገሮችን ደንግጓል። ነፍስን ለመጠበቅ ደግሞ ይሄው ነፍስን መግደልን ሐራም አድርጓል። ቂሳስን ግዴታ አድርጓል። ቂሳስ ማለት ነፍስን የገደለ ሆን ብሎ አስቦ ከገደለ ያው ይገደላል። ቂሳስን ግዴታ ማድረጉ ቂሳስን መደንገጉ አላህ Subhanahu Wa Ta'ala ነፍስን ለመጠበቅ ያስቀመጠው ድንጋጌ ነው። ነፍስን መግደል ሐራም አድርጓል። በቁርአን አያ በሐዲስ ነስ ያለበት ነው። የዑለማዎች የተስማሙበት ነው። ንብረትን ለመጠበቅ ስርቆትን ሐራም አድርጓል። አከሳሰቡን ደግሞ አመጣጡን በተመለከተ ነሪባን እርም አድርጓል፣ አራጣንና የመሳሰሉ ነገሮችን። አላ ያህል ነስልን ለመጠበቅ ደግሞ ይሄው ጋብቻን ሐላል አድርጓል፣ ዝሙትን ሐራም አድርጓል። አቅልን ለመጠበቅ ኸምርን፣ አስካሪ ነገሮችን ክልክል አድርጓል። እንግዲህ እዚህ ጋር አሁን አዲስ የምንጀምረው ምዕራፍ ወንጀሎችን የሚፈጽም ሰው ለዚያ ለፈጸመው ወንጀል አላህ ያስቀመጠውን ቅጣት የምንማርበት ነው የሚሆነው ያለው። ስለዚህ ዛሬ ላይ የምንጀምረው ምዕራፍ ኪታቡል ጂናያት የሚል ነው። ጂናያት ይሄ ኪታቡል ጂናያት ማለት አጠቃላይ በቋንቋ ጂናያት ማለት ማንኛውም ወንጀል ነፍስም ላይ ይሁን አካል በማጉደል በንብረትም ይሁን ክብርን በመንካት ያሉ ወንጀል ነው የሚሆነው። ፉቃሃዎች ግን ለሁለት ይከፍሉትና ነፍስን ማጥፋትንና አካልን ማጉደልን የሚመለከተውን ወንጀል ጂናያ ሲሉት ስርቆትን ማለት ንብረትን በተመለከተና የሰው ክብርን በተመለከተ የሚፈጸመውን ወንጀልና ለሱ የተቀመጠውን ህግ ቅጣት የሚዳስሰውን ምዕራፍ ደግሞ ኪታቡል ሁዱድ ብለው አስቀምጠውታል። ስለዚህ አላህ Subhanahu Wa Ta'ala ግፈኞች በሰዎች ላይ ግፍ እንዳይፈጽሙ፣ ጉልበተኞች ደካሞችን እንዳያጠቁ ይህንን ህግ ደንግጓል። ظلم ግፍ الظلم ظلمات يوم القيامة ብለዋል ረሱሉ عليه الصلاة والسلام። ግፍ በደል የቂያም ቀን ጨለማዎች ጨለማ ነው ብለዋል። አላ ያህል ዛሬ ላይ የምንጀምረው ስለዚህ ስለ ወንጀለኛ መቅጫ ህግ ፊል ኢስላም ማለት ነው፣ በእስልምና ስለ ወንጀሎቹና ወንጀሎቹን የሚፈጽሙ ሰዎች የሚከተላቸውን ቅጣት የምንማርበት ነው የሚሆነው። ይሄ ምዕራፍ ወየሽተሚሉ ዐላ ثلاثة أبواب ሶስት ንዑሳን ርዕሶችን ያካትታል። አልባቡ الأول ከነዚህ ውስጥ የመጀመሪያው ፊል ጂናያት ጂናያ እነኚህን ወንጀሎችን በተመለከተ ነው። ነፍስንና አካል ማጉደልን በተመለከተ ስላሉት ወንጀሎችና ለነሱ ሸሪዓት الإسلام ስላስቀመጠው ቅጣት የምንማርበት ይሆናል። ወፊህ መሳኢሉ በዚህ ባብ ስር በዚህ ርዕስ ስር ብዙ ነጥቦች አሉ። ከነዚያም ውስጥ አልመስአለቱ الأولى የመጀመሪያው ታዕሪፉ الجناية ወአቅሳሙሃ ጂናያ ማለት ምን ማለት ነው የሚለውን የቋንቋና የሸሪዓ ፍቺ፣ ከዚያም ወአቅሳሙሃ ጂናያ ስንት ይከፈላል የሚለውን የምናይበት ይሆናል። ከነዚህም ውስጥ የመጀመሪያው ታዕሪፉ الجناية ጂናያ ማለት ምን ማለት ነው? الجناية جمع جنايات ጂናያ የምትለዋ ቃል ጀምዑሃ ጂናያቱን የሷ ነጠላ ስሙ ጂናያ ሲሆን የብዙ ስሙ ደግሞ ጂናያት ይሆናል ማለት ነው። ወህየ ጂናያ ማለት በቋንቋ ፍቹ ወህየ ሉገተን አተዓዲ በቋንቋ ደረጃ ከሆነ ጂናያ የሚለው ቃል ትርጉሙ አተዓዲ ወሰን ማለፍ ማለት ነው። አላ በደኒን በሰው አካል ላይ፣ አው ማሊን ወይ በንብረት ላይ፣ አው ዒርድን ወይ በክብሩ ላይ እንግዲህ አጠቃላይ ማለት ነው። እዚህ ጋር ወቀድ ጀዐለ الفقهاء ሆኖም ፉቃሃዎች የዚህ ዘርፍ ባለሙያ ሊቆች፣ ዓሊሞች፣ ምሁራኖች ኪታብ الجنايات የሚለውን ኪታቡል ጂናያትን خاصا بالتعدي على البدن ኪታቡል ጂናያትን በሰው ልጅ አካል ላይ ወሰን ማለፍን የተመለከተውን ወንጀል ብለው ለዚህ አስቀምጠዋል። እንግዲህ على البدن ሲል ነፍስ በማጥፋትም ይሁን አካል በማጉደል ማለት ነው። وكتاب الحدود፣ ኪታብ الحدود የሚለውን ምዕራፍ ደግሞ خاصا بالتعدي على المال والعرض፣ የሰው ልጅ ክብርና ንብረቱ ላይ ወሰን ማለፍን በተመለከተ የሚያስተምረው ምዕራፍ ደግሞ ኪታቡል ሑዱድ በሚል ለይተውታል። የቋንቋ ፍቹ ነው። فالجناية شرعا፣ ጂናያ የሚለው ቃል የሸሪዓ ትርጉሙ التعدي على البدن በሰው ልጅ አካል ላይ ወሰን ማለፍ ነው። بما يوجب قصاصا እንዳደረገ መደረግን ማመሳሰልን በሚያስገድድ መልኩ በሰው ልጅ አካል ላይ ወሰን ማለፍ ማለት ነው። أو مالا ወይንም የገንዘብ ካሳን በሚያስገድድ መልኩ። እንግዲህ የሰው ነፍስ ያጠፋ ሰው ሆን ብሎ ከሆነ ያ የተገዳይ ቤተሰብ ይቅር እስካላለው ድረስ መገደል ነው ያለበት። ሆን ብሎ ካልሆነ ቤዛ ነው የሚከፍለው፣ ፊድያ እንትን ጉማ ማለት ነው፣ ካሳ። أو كفارة ወይንም ከፋራ። ከፋራ የሚለው ደግሞ ሆን ብሎ የሚፈጽመው ወይንም ደግሞ በስህተት ከፋራ አለበት። እንግዲህ ባሪያ ነፃ ማውጣት ሊሆን ይችላል፣ ወይንም ደግሞ 2 ወር መጾም ይችላል። ከፋራን ወይንም የገንዘብ ቅጣትን ወይንም ደግሞ እንዳደረገ መደረግን ነፍስ አጥፍቶ ከሆነ ነፍሱ እንዲጠፋ ማድረግን በሚያስገድድ መልኩ በሰው አካል ላይ ወሰን ማለፍ ማለት ነው። የዚህ አይነት ወንጀል ጂናያ ይባላል በሸሪዓ ማለት ነው። አቅሳሙል ጂናያ፣ ጂናያ ለስንት ይከፈላል? እንግዲህ ጂናያ የሚለው በሰው ልጅ አካል ላይ ወሰን ማለፍ ነው በሚለው definition ነው የምንሄደው። تنقسم الجناية إلى قسمين፣ ጂናያ ለሁለት ይከፈላል። እነሱም جناية على النفس በነፍስ ላይ በህይወት ላይ ወሰን ማለፍ ወይንም ደግሞ ነፍስን የማጥፋት ወንጀል ማለት ነው። وجناية على ما دون النفس ሁለተኛው ደግሞ ከነፍስ ወዲህ ባለ ነፍስ ባልደረሰ አካልን የማጉደል ወንጀል ማለት ነው። ሁለት ይከፈላል ማለት ነው። المسألة الثانية الجناية على النفس። እንግዲህ ሁለተኛው ነጥብ ደግሞ الجناية على النفس ነፍስን ማጥፋት የሚለውን የምናይ ይሆናል ማለት ነው። وهي جناية على النفس ብሎ ማለት كل فعل يؤدي إلى زهق النفس ማንኛውም ስራ ነፍስን ለማጥፋት የሚያደርስ የሚዳርግ ነገር جناية على النفس ይባላል። وهي القتل جناية على النفس ብሎ ማለት መግደል ማለት ነው። ይህ እንግዲህ ሆን ብሎ ከገደለ ይገደላል ማለት ነው። ቂሳሱን الله في القصاص حياة يا أولي الألباب ይላል። وأجمع المسلمون ሙስሊሞች እኮ ተስማምተዋል على تحريم القتل መግደል ሰውን ሐራም መሆኑ ላይ بغير حق ተገቢ ባልሆነ መንገድ። لقوله تعالى እንግዲህ ሐራም መሆኑ ላይ የተስማሙት አላህ Subhanahu Wa Ta'ala በቁርአኑ ላይ እንዲህ ስለሚል ነው። ولا تقتلوا النفس ነፍስን አትግደሉ التي حرم الله አላህ Subhanahu Wa Ta'ala እርም ያደረጋትን ነፍስን አትግደሉ إلا بالحق ተገቢ በሆነ መንገድ ቢሆን እንጂ ወይንም ያችንም አላህ ያወገዛትን ነፍስ የአላህን ያለ ህግ አትግደሉ ይላል አላህ Subhanahu Wa Ta'ala። እንግዲህ ሐራም ያደረጋትን ክብር ያደረጋትን ነፍስ ያለ ህግ አትግደሉ ይላል። ይሄ ቁርአን መረጃ ነው ነፍስን መግደል ሐራም ለመሆኑ። በነብዩ ሐዲስ ደግሞ عليه الصلاة والسلام ولحديث عبد الله بن مسعود رضي الله عنه ዓብዱላህ ብን መስዑድ ባወሩት ሐዲስ አላህ ስራቸውን ይውደድላቸውና ምን ይላሉ? قال قال رسول الله صلى الله عليه وسلم የአላህ መልእክተኛ እንዲህ ብለዋል አሉ። لا يحل دم امرئ مسلم ሙስሊም የሆነ ሰው ደም እኮ አይፈቀድም يشهد أن لا إله إلا الله وأني رسول الله ከአላህ Subhanahu Wa Ta'ala በስተቀር አምልኮት የሚገባው ጌታ የለም፣ እኔም ነብዩ ናቸው عليه الصلاة والسلام የአላህ መልእክተኛ ሙሐመድም የአላህ መልእክተኛ ናቸው ብሎ የሚመሰክር ሰው ደሙን ማፍሰስ አይፈቀድም ኢላ ቢኢህዳ ሰላስ ከሶስት ነገሮች በአንዱ ቢሆን እንጂ። አንደኛ አሰይቡ ዛኒ ከህጋዊ ጋብቻ በኋላ ዝሙት የሚሰራ፣ ይሄ ማለት ያ ሰው ራሱ ኢስባት ካደረገ ዝሙት ፈጽም ያለው የአላህ ቅጣት በእኔ ላይ ተፈጻሚ ይሁን ካለ ወይንም አራት ምስክር ከተገኘ በዚህ መልኩ ከጋብቻ በኋላ ዝሙት የሚፈጽም ሰው ረጅም ነው ቅጣቱ፣ ተቀጥቅጦ መገደል ነው። በዚህ ቢሆን እንጂ።
والنفس بالنفس፣ ሌላ ሁለተኛ ደግሞ ነፍስ በነፍስ ቢሆን እንጂ፣ ነፍስን የገደለ ሰው፣ ሆን ብሎ ነፍስን የገደለ ሰው የተገዳይ ቤተሰቦች ይቅር ካላሉት በስተቀር እንደገደለ እሱ በገደለው መልኩ መገደል ግዴታ ነው፣ በዚህ ቢሆን እንጂ። والتارك لدينه ዲኑን የተወሰው ቢሆን እንጂ፣ المفارق للجماعة ዲኑን ትቶ ከጀማዓዎች የተለየ ሰው ቢሆን እንጂ፣ ከነኚህ ከሶስቶቹ ውጪ የማንንም ሙስሊም ደም ማፍሰስ አይፈቀድም ብለዋል ነብዩ عليه الصلاة والسلام። ይሄ እንግዲህ ይሄ ደግሞ የቁርአን ምንድነው የሐዲስ መረጃ ነው ማለት ነው፣ ነፍስን ማጥፋት ሐራም ለመሆኑ። فتحريم القتل بغير حق ተገቢ ባልሆነ መንገድ ነፍስን መግደል ሐራም እርም የተከለከለ መሆኑ፣ ያለ ህግ መግደል የተከለከለ ለመሆኑ ثابت የጸና የተረጋገጠ ነው፣ بالكتاب በቁርአን፣ والسنة በሱና በነብዩ عليه الصلاة والسلام ሐዲስና والإجماع በዑለማዎች ስምምነት። ስለዚህ ይሄ እንግዲህ ሐራም ሆኖ እያለ ይህንን የፈጸመ ሰው ድንጋጌው ምንድን ነው? የዚህን አይነት ወንጀል ይህን ሐራም የሆነ ነገር የፈጸመ ሰው የሚመለከተው ነገር ምንድን ነው የሚለውን እናያለን። حكم قاتل النفس بغير حق፣ ያ ተገቢ ባልሆነ መንገድ ነፍስን የሚያጠፋ ሰው ድንጋጌው ምንድን ነው የሚለውን በሚቀጥሉት ፓራግራፎች የምናይ ይሆናል። إذا قتل شخص شخصا متعمدا፣ إذا قتل شخص አንድ ሰው ከገደለ شخصا ሌላን ሰው متعمدا ሆን ብሎ بغير حق ያለ ህግ ያለ አግባብ فحكمه የዚህ ሰውዬ ድንጋጌው أنه فاسق ያ ሰው ፋሲቅ ነው፣ የአላህን ትእዛዝ ያመጸ ነው። لارتكابه የፈጸመ በመሆኑ كبيرة من كبائر الذنوب ከትላልቅ ወንጀሎች ትልቅ የሆነን ወንጀል የፈጸመ በመሆኑ። وقد عظم الله شأن القتل እንግዲህ ነፍስን መግደልን አላህ Subhanahu Wa Ta'ala እጅግ በጣም አክብዶታል። ከወንጀል አንፃር እጅግ በጣም ከባድ መሆኑን አስቀምጧል። فقال سبحانه አላህ ጥራት የተገባው ጌታ እንዲህ ይላል፣ من قتل نفسا بغير نفس ያለ ነፍስ መግደል ወይንም በምድር ላይ ያለ ማጥፋት፣ من قتل نفسا بغير نفس أو فساد في الأرض ወይንም በምድር ላይ ያለ ማጥፋት ያለ ነፍስን ያልገደለ ሲሆን ምድር ላይ ያላበላሸ ሲሆን ሰውን የገደለ ሰው ነፍስን መግደል ከነዚህ ውጪ በሆነ ነገር ነፍስን መግደል من قتل نفسا بغير نفس ያለ ነፍስ መግደል ወይም በምድር ላይ ያለ ማጥፋት ካልሆነ በስተቀር ነፍስን የገደለ ሰው من قتل نفسا بغير نفس أو فساد في الأرض ነፍስን የገደለ ሰው فكأنما قتل الناس جميعا ሰዎችን ሁሉ እንደገደለ ነው። እንግዲህ የሰው ልጆችን ሁሉ ከምድረ ገጽ እንዳጠፋ የሰው ልጆችን ሁሉ እንደገደለ ነው ይላል አላህ Subhanahu Wa Ta'ala። ይሄ እንግዲህ የወንጀሉን ከባድነት በዚህ መልኩ አላህ Subhanahu Wa Ta'ala አስቀምጦታል። አንድን ሰው መግደል ያልተገቢው መንገድ ያለ ህግ ያለ አግባብ በምድር ላይ ያሉትን ሰዎች ሁሉ እንደመጨረስ ነው። ስለዚህ ከባድ ወንጀል ነው ማለት ነው። وقال صلى الله عليه وسلم لا يزال المؤمن في فسحة من دينه ما لم يصب دما حراما። እንግዲህ አንድ ሰው በሰላም ላይ ነው ሙስሊም ሙእሚን የሆነን ሰው ማለት አላህ Subhanahu Wa Ta'ala እርም ያደረገን ደም ማለት እርም ያደረገን መግደሉ ወይንም ደግሞ ማጥፋቱ አላህ Subhanahu Wa Ta'ala ሐራም ያደረገውን ነገር እስካልፈጸመ ድረስ ከዲኑ በፉስሐ ላይ ነው፣ በስፋት ላይ ነው ብለዋል ነብዩ عليه الصلاة والسلام። ወቀድ ተወዓደሁ الله سبحانه እንግዲህ ይህንን ያላግባብ ነፍስን የሚገድልን ሰው አላህ Subhanahu Wa Ta'ala ዝቶበታል። ፈቃል እንዲህ ይላል፣ ወመን የቅቱል ሙእሚናን ሙተዓሚደን ምእምንን አስቦ የሚገድል ሰው ፈጀዛኡሁ ጀሃነሙ ኻሊደን ፊሃ ቅጣቱ በውስጧ ዘውታሪ ሲሆን ገሃነም ነው ይላል አላህ Subhanahu። ገሃነም ናት ነው የሚለው አላህ Subhanahu Wa Ta'ala። ጀሃነም ውስጥ ዘውታሪ ሲሆን ሁልጊዜ በዚያ ውስጥ የሚቃጠል ሲሆን የሱ ቅጣቱ የሱን የሚገጥመው በእሳት ውስጥ ዘውታሪ ሲሆን የሱ ቅጣት ገሃነም ናት ይላል አላህ Subhanahu Wa Ta'ala። ወአምሩሁ ኢለላህ ተዓላ እንግዲህ ከዚህ በኋላ የሱ ጉዳይ ወደ አላህ ነው። ኢንሻአ ዐዘበሁ ቢፈልግ ይቀጣዋል፣ ወኢንሻአ ገፈረ ለሁ ቢፈልግ ደግሞ ይቅር ይለዋል። ሊቀውሊሂ ተዓላ እንግዲህ ይሄ ማለት ከኩፍር ወዲህ ያለው አላህ Subhanahu ተሕተ አልመሺአ ነው ወንጀሉ ስለተባለ ነው። ኢነላህ ላ የግፊሩ አን ዩሽረከ ቢሂ አላህ Subhanahu Wa Ta'ala በሱ ማጋራትን በፍጹም አይምርም። ወየግፊሩ ማ ዱነ ዛሊከ ሊመን የሻ ከዚህ ወዲህ ያለን ከሽርክ ያነሰን ማንኛውንም ወንጀል ለከጀለው አላህ Subhanahu Wa Ta'ala ይምራል ይላል። فهو داخل تحت المشيئة እንግዲህ በአላህ ሽቶት ውስጥ ነው፣ በአላህ መሻት ስር ነው ማለት ነው። لأن ذنبه دون الشرك እንግዲህ ነፍስን ማጥፋት ነፍስን መግደል ምንም እንኳ ትልቅ ወንጀል ቢሆንም በዚያ ውስጥ ካፊር ካልሆነ በስተቀር ሙሽሪክ ካልሆነ በስተቀር ይዘወትራል ለማለት አስቸጋሪ ነው። ለምን ከፈለገ ከሽርክ ውጭ ያለውን ከሽርክ ወዲህ ያለውን ከፈለገ ለፈለገው ሰው ሊምር ይችላል የሚል የአላህ Subhanahu Wa Ta'ala ቃል ስላለ هذا إن لم يتب እንግዲህ ይሄ ማለት ካልተወበተ ነው። አማ ኢዛ ታባ እንግዲህ ተውበት ማለት ይሄ እንግዲህ አላህ ሽቶበት ይሄን የፈጸመ ሰው የዚያ ሰው ቤተሰቦች ይቅር ካሉት እሱም የነፍስ ዋጋ ከከፈለ ከዚያም ወደ ጌታው ከተመለሰ ተውበት ካደረገ ከተጸጸተ እንግዲህ አላህ Subhanahu Wa Ta'ala ሊምረው ይችላል ተውበት ካደረገ። አማ ኢዛ ታበ ፈተውበቱ መቅቡላ ተውበቱ ተቀባይነት ሊኖረው ይችላል። እንግዲህ ተውበት ተቀባይነት የሚኖረው ወይ ነፍሱ ገርገራ ከደረሰች ጉሮሮው ከደረሰች ነው፣ ወይ ፀሐይ በስተምዕራብ መልሳ ከወጣች ነው። ከነዚህ ውጪ እውነተኛ ተውበት ያደረገ ሰው አላህ ተውበቱን ሊቀበል ይችላል። ሊቀውሊ ሰለላሁ ዐለይሂ ወሰለም ቁል በላቸው ይላል ነብዩ ዐለይሂ ሰላቱ ወሰላም ያ ዒባዲየ አለዚነ አስረፉ እናንተ በነፍሶቻችሁ ላይ ድንበር ያለፋችሁ ባሮቼ ሆይ ያ ዒባዲየ አለዚነ አስረፉ ዐላ አንፉሲሂም ላ ተቅነጡ ሚን ረሕመቲላህ ከአላህ እዝነት ተስፋ አትቁረጡ። ኢነላህ የግፊሩ الذኑበ ጀሚዓ አላህ ኃጢአተኞችን በመላ ይምራልና ኢነሁ ሁወል ገፉሩ ረሒም ይላል። አላህ Subhanahu Wa Ta'ala ምህረተ ብዙ እሱ ምህረተ ብዙና አዛኝ የሆነ ጌታ ነውና ይላል። ወላኪን ሆኖም ይሄ እንግዲህ አላህን ሐቅ በተመለከተ ነው። በግለሰቡን ሐቅ በተመለከተ ግን ወላኪን ሆኖም ነገር ግን ላ የስቁጡ ሐቁል መቅቱል ፊል አኺረቲ የሟቹ ሐቅ የሟቹ መብት በአኺራ ይውድቅ ይሆናል ይቀራል ማለት አይደለም። ቢሙጀረድ ተውበቲል ቃቲል ገዳይ ተውበት በማድረጉ ብቻ እንግዲህ በአላህና በሱ መካከል ስላለው እንጂ በሌላ ግለሰብና በሱ መካከል ስላለው ያ ሰው ይቅር እስካላለው ድረስ የሱ ሐቅ በፍጹም የሚቀር አይደለም ነው። እንግዲህ በአጠቃላይ ነፍስን መግደል ወንጀል ነው፣ ከባድ ወንጀል ነው። ከወንጀልም እሳት ውስጥ ከሚያስገቡ ወንጀሎች አንዱ ነው። አንድን ነፍስ ሆን ብሎ መግደል የሰው ልጆችን አጠቃላይ እንደ መግደል ነው። መግደል የሚባለው ምናልባት ወደፊት ሊመጣ ይችላል። ሆን ብሎና አስቦ ራሱ ከገደለው ወይንም ሌላ ሰው እንዲገድል ካደረገው በቃላት በማሳበቅ ወይንም በሌላ ነገር ሊሆን ይችላል፣ ወይ በመርዝ ሊሆን ይችላል፣ ወይ በሌላ ነገር በማንኛውም ነገር ያ ሰው ነፍሱ እንድትጠፋ ምክንያት ከሆነ ያ ሰው ነፍሰ ገዳይ ነው፣ ወንጀለኛ ነው፣ ቅጣቱ ከባድ ነው። እጅግ በጣም ጥንቃቄ ሊደረግ ይገባል። ፊት ለፊት የመታው ሰው ብቻ አይደለም፣ ያ ሰው እንዲሞት በቃል ግማሽ እንኳን ያገዘ ሰው የዚያ ወንጀል ተካፋይ ነው የሚሆነው ነውና እጅግ በጣም ጥንቃቄ ሊደረግ ይገባል። ከዚህ ቀጥሎ ያሉት አልመስአለቱ الثالثة ሶስተኛው ነጥብ አንዋዑል ቀትል የቀትል ነፍስን የማጥፋት አይነቶች። ሰው ነፍስን ሲያጠፋ ሁለት ሶስት አይነት ነው ያለው። አንደኛ ሆን ብሎና አስቦ በሚገድል ነገር እዚያ ያንን ሰው እንዲሞት ካደረገ ይሄ ሆን ብሎና አስቦ አድርጎታል ይባላል። القتل العمد ይባላል። ሆን ብሎ የተፈጸመ ይባላል። ሌላው ቀትል الخطأ የሚባለው በስህተት የሚፈጸም የመግደል አይነት ነው። ሳያስብ ለሌላ የወረወረው ሌላውን መቶት ሊሆን ይችላል። ለሌላ የተኮሰው ተባሮ መቶት ሊሆን ይችላል። ብቻ በምንም መልኩ ሳያስበው በአጋጣሚ የሚከሰት ሲሆን ይሄ ቀትል ኸጣ ነው፣ ፍጹም በስህተት የተፈጸመ ነው። القتل العمد ሲሆን የሟች ቤተሰብ ይቅር ካላለ በስተቀር ያ ሰው በዚያ ባጠፋው ነፍስ መገደል አለበት። ቅጣቱ ይሄ ነው የሚሆነው። የሟች ቤተሰብ ይቅር ካለ ሙገለጽ የሆነ ከባድ የሆነ የነፍስ ካሳ ይጠብቀዋል፣ ያን ይከፍላል። ያ ምንድነው ወደፊት የምናየው ነው የሚሆነው። በስህተት የተፈጸመ ከሆነ እንዳደረገ መደረግ ወይንም ማመሳሰል፣ ነፍስ ስላጠፋ ነፍሱ ይጥፋ ተብሎ ነፍሱ እንዲጠፋ ሊደረግ አይገባም። ካሳ ግን አለበት፣ ሆን ብሎ ስላላደረገ ማለት ነው። ካሳው የዛኛው ሆን ብሎ የፈጸመ ከሆነ እጅ በእጅ ነው። የካሳዎቹም አይነቶች ንብረቱ ከፍ ያለ ነው የሚሆነው፣ ዝርዝሩ ይታያል። ይሄኛው እና ራሱ ገዳይ ነው መክፈል ያለበት። የስህተቱ ከሆነ ግን አንደኛ ዱቤ ነው የሚከፈለው፣ ሁለተኛ የሚከፍለው እሱ ሳይሆን የሱ ቤተሰብ አረዳው ነው የሚከፍለው። እንደገና ከመጠንም አንፃር ከዚያኛው ያነሰ ነው የሚሆነው። ሌላው ሽብሀል አምድ የሚሉት አለ። ሽብሀል አምድ ብሎ ማለት መግደል አስቦ ሳይሆን መብታቱን ግን አስቦ በማይገድል ነገር በአብዛኛው ለተእዲብ ብሎ ሊሆን ይችላል፣ በልምጭ ሊሆን ይችላል፣ ባለንጋ ነገር ሊሆን ይችላል፣ ወይ በእጅ ቸባ አደርጋለሁ ብሎ ሊሆን ይችላል። በሆነ አጋጣሚ መግደልን ሳያስብ መቅጣትን ወይንም ሌላን ነገር አስቦ በማይገድል ነገር መጥቶት በአጋጣሚ እጁ ላይ ቢጠፋ ይሄ ሽብሀል አምድ ይባላል። ማለት ሆን ብሎ መግደል ጋር የሚመሳሰል ማለት ነው። እዚህ ጋር ማለት አስቦ በመምታቱ ሆን ብሎ የሚለውን ይመስላል። መግደል ባለማሰቡና በማይገድል ነገር በመሆኑ የመታው ሰውየውን ይሄ ደግሞ ስህተት የሚለውን ያስመስለዋልና ሽብሀል አምድ ያሉት ሆን ብሎ መግደልን የሚመስል ብለው ነው ይሄንን የገለጹት። ይሄም ቂሳስ የለበትም ማለት እንዳደረገ መደረግ ነፍስ ስለጠፋ ነፍሱ ይጥፋ አይባልም፣ ግን ከፋራ አለበት። ከፋራ የሚከፍለው ያው 100 ግመል ሆኖ የግመሎቹ አይነቶች ወደፊት ኢንሻአላሁ ተዓላ በዝርዝር የምናያቸው ይሆናል። ለዛሬ እዚህ ጋር እናቆምና የሚቀጥለውን እነዚህን ከመዘርዘር ጀምረን ኢንሻአላሁ ተዓላ የምናየው ይሆናል። አላህ Subhanahu Wa Ta'ala ከወንጀል ወንጀልን ከመስራት ወንጀልን ከመፈጸም የአላህን ሁዱድ ከመጣስ እሱ እርም ያደረጋቸውን ነገሮች ከመፈጸም አላህ ይጠብቀን። እውቀትን የምንማር በተማርነው ደግሞ የምንሰራ ባሮቹ አላህ ያድርገን። وصلى الله وسلم على نبينا محمد وعلى آله وصحبه وسلم. والسلام عليكم ورحمة الله تعالى وبركاته.